ባለፉት ተከታታይ ጊዜያት በተለያዩ ሀሳቦች ዙሪያ የእግዚአብሔርን ጸጋ ስንካፈል ነበር። የእግዚአብሔርን ቃል ማስተላለፍ ራሱ የጸጋ መንገድ ነው። ጸጋን ነው የምንካፈለው። ለዚህ ነው የእግዚአብሔር ጸጋ እያልኩ የምናገራችሁ። ደጋግማችሁ አስተውላችሁ ከሆነ ጸሎትም ጸጋ ነው እና ለቅዱሳን ስትጸልዩ ጸጋ ይባላል፣ ስናገለግልም ጸጋ ይባላል። ሁሉ ነገር በጸጋ ነው። እግዚአብሔር ይመስገን። ስለዚህ የእግዚአብሔርን ጸጋ ስንካፈል ነበር እና በነበሩን ክፍለ ጊዜያት ለማስታወስ ያህል በሐዋርያት ሥራ ምዕራፍ 23 ቁጥር 11 ላይ ያለውን ሀሳብ ይዘን እግዚአብሔር አጠገባችን ቆሞ ያበረትናል በሚል ሀሳብ መናገሬ ይታወሳል። በዛ ሀሳብ ዙሪያ ላይ ያልኩት በዚህ ምድር ላይ በክርስትና ሕይወት ቆይታችን ወደ ተጠበቀው ፍጻሜ ለመሄድ ዋስትናችን ፈቃዱን ሀሳቡን አገልግሎ ለማለፍ የሚያስችለን የእግዚአብሔር አብሮነት ነው። የእግዚአብሔር ከአጠገባችን ቆሞ አይዞህ አይዞሽ ማለት ነው። ይሄ አይዞህ ይሄ ከአጠገባችን ቆሞ ማበርታቱ ከሌለ ብዙ ርቀት መጓዝ አንችልም፣ ምንም ማድረግ አንችልም። መጽሐፉም እንደሚል ያለ እኔ ምንም ልታደርጉ አትችሉም። እግዚአብሔር ስራውን እንድንሰራ ሲፈልግ ስራውን ስላችሁ በዚህ በመድረክ ላይ ያለውን አገልግሎት ብቻ እንዳታስቡ። ሁላችን በአዲስ ኪዳን ካህናት ነን። መጽሐፍ ቅዱሱ እንደሱ ነው። ሁላችን ከጨለማ ወደሚደነቅ ብርሃኑ የጠራንን፣ ያልተጠራ ሰው አለ? ከጨለማ ወዴት? ወደሚደነቅ ብርሃኑ የጠራንን ቅዱሳን ሁሉ ካህናት እንደሆንን ነው የሚናገረው። የጠራችሁን በጎነቱን እንድትናገሩ ቅዱስ ካህናት ለርስቱ የተለየ ወገን ናችሁ እያለ መጽሐፍ ቅዱስ ይነግረናል። ስለዚህ ሁላችንም ካህናት ነን። የእግዚአብሔርን ሀሳብ የእግዚአብሔርን ስም ተሸክመን እንዞራለን። የትም ስትሄዱ፣ በየትኛውም ስራ ውስጥ ስትኖሩ፣ እዚህ ስትመጡ አይደለም። እግዚአብሔር ሕይወታችሁን ለጌታ ለኢየሱስ ክርስቶስ ከሰጣችሁበት ሰዓት ጀምሮ ስሙንና ትምህርቱን ተሸክማችሁ ነው የምትሄዱት። ደግሞአለሁ፣ ስሙንና ትምህርቱን ተሸክማችሁ ነው የምትሄዱት እና የትም ቦታ ሁኑ፣ በምንም አይነት ሁኔታ ውስጥ ሁኑ፣ ከማንም በታች ሆናችሁ ስሩ፣ ስሙንና ትምህርቱን እንዳይሰደብ ጥንቃቄ እናደርጋለን። ስሙና ትምህርቱ እንዳይሰደብ አይደለም የሚለው። እነዛ በባርነት ስላሉት ከቀንበር በታች ላሉ ሰዎች ሐዋርያ ጳውሎስ ሲጽፍ እና ስሙን ተሸክሞ መሄዳችን፣ ስሙን ተሸክመን እንደምንኖር፣ ስለሱ ምስክር ልንሆን እንደምንኖር እንድናስብ ያስፈልጋል። ስለዚህ ሁላችንንም ያካትታል። እዚህ መድረክ ላይ አልፎ አልፎ በምንቆም ሰዎች ሕይወት ውስጥ ወይም assigned በሆኑ ሰዎች ብቻ ሳይሆን የሚሰራው እግዚአብሔር ሁላችንም ካህናት ስለሆንን እንደዛ ብናስብ ጥሩ ነው፣ መልካም ነው እና የእግዚአብሔር አብሮነት ያስፈልጋል። ፈቃዱን ፈጽመን ለማለፍ እንድችል፣ ስሙን እንደሚገባ ተሸክመን ስሙና ትምህርቱን እንዳይሰደብ ምሳሌ ሆነን እንድናልፍ የእግዚአብሔር አብሮነት፣ የእግዚአብሔር ካጠገባችን ቆሞ ማበርታት አይነተኛ ነገር ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ካጠገብ ቆሞ ያበረታል በሚል ሀሳብ ተነጋግረን ነበር። ቀጠልንና ደግሞ በዚሁ በሐዋርያት ሥራ ምዕራፍ 23 ቁጥር 11 ላይ ባለው ሀሳብ ላይ የሁላችንንም የሕይወት አካሄድ እዚህም እዛም የረገጥንባቸውን የሕይወት ውጣ ውረዶች ሁሉ ከልደታችን እስከ እልፈታችን ድረስ ያሉት እንቅስቃሴዎቻችንን ሁሉ እንደ ነጠብጣብ ቆጠርናቸውና ያንዳንዱን ነጠብጣብ ከሰው ጋር ሲያገናኘን፣ የትም ሀገር ብንወለድ፣ ከማንም ቤተሰብ ብንወጣ፣ ወንዶች ብንሆን፣ ሴቶች ብንሆን፣ ብቻ እያንዳንዱን dot ኦቻችንን ነጠብጣቦቻችንን መልክ የሌለው፣ coherence የሌላቸው፣ የተጣጣሙ ያልሆኑ፣ ውል የሌላቸውን አካሄዶቻችንን ሁሉ እግዚአብሔር እነዚህን ነጠብጣቦች ወስዶ እንዴት አድርጎ የቱን ከየቱ ጋር አገናኝቶ፣ ነጠብጣቦቻችንን አገናኝቶ እግዚአብሔር ወደ ተጠበቀው ፍጻሜ ሊወስደን እንደሚችል ተነጋግረናል። እግዚአብሔር shape ያደርጋል history ያችንን። ክብር ለእርሱ ይሁን። አብሮነቱ ይህንን ነው የሚሰራው። ክብር ለእግዚአብሔር ይሁን። እግዚአብሔር ከእሱ ጋር እግሮቻችን እጆቻችን ለእሱ ከሰጠንበት ሰዓት ጀምሮ፣ ከተማረክንበት ሰዓት ጀምሮ፣ እጃችንን ከያዘበት ጀምሮ፣ እኛ ከያዝንበት አይደለም፣ እጃችንን ከያዘበት ጊዜ ጀምሮ ማለት ነው። ማንም ከእጁ ስለማያወጣን፣ እኛ ሳይሆን እሱ ስለያዘን፣ በእነዚህ ሁሉ መንገዶች ውስጥ አልፎ እግዚአብሔር መልክ ያለውን ነገር በሕይወታችን ይሰራል፣ ፍጻሜያችንን ያሳምረዋል። በእኛ ይሰራል እግዚአብሔር፣ እኛን ይሰራል እግዚአብሔር፣ ለእኛም ይሰራል እግዚአብሔር ብለን አወራን። ዛሬ ደግሞ እንግዲህ እግዚአብሔር አብሮነት ከእኛ ጋር እንዲሆን፣ ይሄ እግዚአብሔር ከአጠገባችን ቆሞ ማበርታት በሕይወታችን ውስጥ እውን እንዲሆን፣ ተጨባጭ እንዲሆን፣ ለዚህ ሁሉ qualify የሚያደርገን በአደባባዮቹ እንደሚገባ መኖር ነው። እና ከእግዚአብሔር አደባባይ አለመጥፋት ጥሩ ነው። በረከቱም ያለው፣ በጎነቱም ያለው፣ መልካምነቱም ያለው በእግዚአብሔር አደባባይ፣ በእግዚአብሔር environment ውስጥ ነው። በጣም ያስገርመኛል። የሐዋርያት ሥራ ምዕራፍ 17 ከ26 ጀምሮ ያለው ሀሳብ ስንመለከት ጌታ ኢየሱስ የእግዚአብሔር ቃል ሲናገር ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ ይላል። ምናልባት እየመረመሩ ያገኙት እንደሆነ፣ አያገኙትም፣ በምርመራ ስለማይገኝ እሱ ግን እግዚአብሔር የሰውን ወገኖች ሁሉ ከአንድ ፈጠረ፣ ከአንድ ደም ፈጠረ ነው የሚለው እንግሊዝኛው። From one blood ነው የሚለው። ከአንድ ፈጠረ። ምናልባት እኔ ከሌላ ስለተፈጠርኩ ነው ያላገኙት እንዳይሉ፣ ምክንያት እንዳይኖራቸው እግዚአብሔር ሁሉንም ከአንድ ፈጠረ ይላል። ክብር ለእርሱ ይሁን። የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትን ዘመኖችና ለሚኖሩበትን ስፍራ ዳርቻ መደበላቸው። ሁለት ነገሮችን እግዚአብሔር determine አድርጓል፣ ወስኗል። ሁለት ነገሮችን፣ አንደኛ የትኛውን ፍጥረት በዚህ ምድር ላይ የሚኖር የተወሰኑትን ዘመኖች እንዲኖር እና ሁላችን የምንኖረው የተወሰነ ዘመን ነው ማለት ነው። የተወሰነ ዘመን ነው የምንኖረው። እግዚአብሔር ወስኖታል። የዘመናችንን ቁጥር፣ እድሜያችንን፣ ዘመኖቻችንን እግዚአብሔር ወስኖታል። ሰው ሊተላለፈው የማይችል ዳርቻ አድርጎለታል። Demarcation አለው። እግዚአብሔር በዛ ውስጥ እንድንመላለስ ማንኛውንም ፍጥረት፣ ሰውንም ሆነ እግዚአብሔር የፈጠረው ነገር ሁሉ የየራሱ ጊዜ አለው፣ የተወሰነ ዘመን አለው። የተወሰኑትን ዘመን ሰጣቸው ይላል። ሁለተኛ ደግሞ ምን ሰጣቸው ይላል? ለሚኖሩበት ስፍራ ዳርቻን መደበላቸው ይላል። የትኛውም ፍጥረት የተወሰነ ዘመን ይኖራል። የትኛውም ፍጥረት በተወሰነ habitation, dwelling place reside ያደርጋል፣ ይኖራል ይላል። ክብር ለእግዚአብሔር ይሁን። አበቦች እግዚአብሔር የፈጠራቸው ስለሆኑ የመኖሪያ ዳርቻቸው፣ habitation ኣቸው፣ dwelling place ኣቸው መሬት ነው፣ አፈር ነው። በሰማይ ደግሞ የሚበሩ እንስሶች አሉ፣ ወፎች። የእነሱ habitation ሰማይ ነው። ለእነሱ ለቆላቸዋል በሰማይ ላይ እንዲበሩ። እግዚአብሔር በሰማይ ላይ የሚበሩትን ለእነሱ habitation አድርጎ ያንን dwelling place አድርጎ ሰጥቷቸዋል። አሶች የሚባሉትን ደግሞ እግዚአብሔር በባህር ውስጥ እንዲኖሩ የእነሱ habitation፣ ያ dwelling place ኣቸው፣ መኖሪያቸው እንዲሆን እግዚአብሔር አድርጎ ሰጥቷል። ወደዚህ በመልኩና በአምሳሉ ወደ ተፈጠረ ሰው ስንመጣ ደግሞ የት ነው የሰው መኖሪያው? አሜሪካኖች ይሄ ሰው ሁሉ የሚሯሯጥባት፣ የሚጋደልባት፣ ዋጋ ከፍሎ ወርዶም ተዋርዶም የሚገባባት ምድር አሜሪካ ነች የሰው መኖሪያ? ኢትዮጵያ ነች የሰው መኖሪያ? አፍሪካ ነው የሰው መኖሪያ? Name it፣ የትኛውም መልክዓ ምድር ውስጥ ነው ወይ የሰው መኖሪያው? በእርግጥ የት ነው? አዎ፣ አፍሪካ ውስጥም አሉ ሰዎች፣ አውሮፓም ውስጥ አሉ ሰዎች፣ አሜሪካም ውስጥ ሰዎች አሉ። ግን real habitation፣ የሰው እውነተኛ ማደሪያው፣ እውነተኛ ማረፊያው ቦታው habitation ኑ ምንድን ነው ብሎ መጠየቅ በጣም አስፈላጊ ነው። መጽሐፍ ቅዱሳችን የሰውን habitation እግዚአብሔር በመልኩና በአምሳሉ የፈጠረው ሰው የሚባለው physically በተለያየ መልክዓ ምድሮች ላይ ሊገኝ ይችላል። ግን habitation ኑ physically የተገኘበት ምድር ሳይሆን መጽሐፍ ቅዱስ ዘዳግም 33 ቁጥር 27 ላይ መኖሪያ የዘላለም አምላክ ነው ይላል። ሃሌሉያ! መኖሪያህ የዘላለም አምላክ ነው ይላል። ዘዳግም ስንት አልኩኝ? 33 ቁጥር 27 መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው፣ ጠላትን ከፊትህ አውጥቶ አጥፋው ይላል። ክብር ለእግዚአብሔር ይሁን። የሰው መኖሪያ፣ የሰው dwelling place ኡ፣ habitation ኑ፣ ቤቱ፣ የሰው ቤቱ እግዚአብሔር ነው። እግዚአብሔር መኖሪያችን ነው። Physically በምድር ላይ ያለን፣ spiritually ግን በእርሱ ውስጥ ነው የምንኖረው። እግዚአብሔር የሰው መኖሪያ እንዲሆን ነው እግዚአብሔር የሚፈልገው። የሚያስገርማችሁ ነገር እያንዳንዱ ፍጥረት የተወሰነ የመኖሪያ ዳርቻ ይኑረው፣ የተወሰነ ዘመን ይኑረው እንጂ እነዚህ ሁለት ነገሮች ካልተጣጣሙ መኖሪያና ዘመን የሚወሰኑበት ሁኔታ አለ። ለምሳሌ እግዚአብሔር በሰጠን መኖሪያ ውስጥ ስንኖር እግዚአብሔር ለፈጠረው ፍጥረት ሁሉ መኖሪያን አበጅቶለታል፣ መኖሪያ ሰጥቶታል፣ habitation ሰጥቶታል ካል በዚህ habitation ውስጥ መቆየቱ በእድሜው እግዚአብሔር የወሰነለትን እድሜ የመኖር ዋስትናው እዛ ጋ ነው ያለው። አሜን ነው። አሶች በባህር ውስጥ እንዲኖሩ ነው እግዚአብሔር ለነሱ መኖሪያ ያደረገላቸው። የተወሰነላቸውን ዘመን የሚኖሩት በዛ ውስጥ ሲቆዩ ነው። የቱንም ያህል ቆንጆ የሚያምር ቦታ ከዛ አውጥተናቸው ብናስገባቸው እድሜያቸው ያጥራል። Right? ምክንያቱም የእነሱ መኖሪያ እሱ አይደለም። Ground plus two ቤት፣ ትራምፕ አይነት ህንፃ፣ በቃ skyrocket የሆኑ ትልልቅ ህንፃዎች ላይ ብናወጣቸው፣ የተሟላ ነገር ብናደርግላቸው ለአሶች ምናቸውም አይደለም። አሜን ነው። ለነሱ ምናቸው የእነሱ life ያለው፣ የእነሱ ደስታ ያለው፣ የእነሱ ሰላም ያለው፣ የእነሱ እረፍት ያለው፣ የእነሱ እርካታ ያለው በመኖሪያቸው ሰፈራቸው ነው። አደጋው ከሰፈራቸው በተለያዩ መንገዶች በማወቅም ይሁን ባለማወቅ በሌላም አስገዳጅ ሁኔታ ያንን habitation ሲለቁ ህይወታቸው አደጋ ውስጥ ይገባል። Here we go። ስለዚህ መኖሪያችን እድሜያችንን ይወስነዋል። የተወሰነልን ዘመን ያህል እንኖራለን። ከተወሰነልን ዘመን ውጪ መኖር አለ ማለት ነው፣ አለ ማለት ነው። እግዚአብሔር ከወሰነልን እንድንኖረው ከፈቀደው ዘመን በታች መኖር ሊኖር ይችላል ማለት ነው። እድሜያቸው ሳያጨርሱ፣ እድሜያቸውን ሳያበቁ የሚሰበሰቡ ሰዎች አሉ ማለት ነው። ፍጥረታት አሉ ማለት ነው። ልክ ቅድም እንደነገርኳችሁ አሳውን ከመኖሪያው ስታወጡት በአሳው ፍላጎት አይደለም፣ በተለያየ አስገዳጅ ሁኔታ አሳው ሲወጣ ትንሽ ነው የሚንፈራፈረው። ከዛ በኋላ ህይወቱ ያልፋል፣ መሰንበት አይችልም። ስለዚህ መኖሪያችን እድሜያችንን ይወስነዋል። የመሰንበታችን ልኩ እግዚአብሔር በወሰነልን habitation ውስጥ ከሆነ ብቻ ነው። ለሰው እግዚአብሔር habitation ኑ እሱ ከሆነ እግዚአብሔር ውስጥ በከረምን፣ በአደባባዮቹ በከረምን፣ በሱ መገኘት ውስጥ በከረምን ልክ እግዚአብሔር ልንኖረው የሚፈልገውን ያህል እድሜ እንኖራለን ማለት ነው። ይሄን habitation በተለያየ መንገድ ብንለቅ፣ በማወቅም ይሁን ባለማወቅ ከዚህ መኖሪያ ከሆነው ከእግዚአብሔር ክልል environment አካባቢ ብንወጣ እድሜያችን ያጥራል። እድሜያችን ያጥራል። ስለዚህ መኖሪያችን የእድሜያችንን ልክ ይወስነዋል ማለት ነው። የእድሜያችንን ወይም በሌላ አነጋገር እግዚአብሔር እንድንኖር የፈቀደውን ያህል ህይወት ኖረን እናልፋለን ማለት ነው። ክብር ለእርሱ ይሁን። ያሰነበተን እሱ ነው። አደባባዮቹ መገኘታችን በቤቱ መሆናችንን ነው አይደለ? ይሄን ያህል ያከረመን ዘመን በእኔ ይረዝማል አይደል ያለው? ይረዝማል in a sense እስከወሰነው ድረስ ይሄዳል ለማለት ነው። ክብር ለእርሱ ይሁን። እግዚአብሔር መኖሪያችን እንዲሆን ያስፈልጋል። እነዚህ አብሮነቱ፣ የእግዚአብሔር መገኘት፣ የእግዚአብሔር ጥበቃ፣ ካጠገባችን ቆሞ ማበርታቱ፣ all those privileges መንፈሳዊ ባርኮቶች ሁሉ የአደባባዮቹ ውጤት ናቸው።
ሃሌሉያ። የመኖሪያ ውጤት ናቸው። በቃ እግዚአብሔር አደባባይ በቃ ተሻሽተንም ወድቀንም ተነስተንም እዚህ environment፣ እዚህ በእግዚአብሔር አደባባይ ውስጥ መሰንበታችን ለብዙ በረከቶች አጋልጦናል። ክብር ለእርሱ ይሁን። ክብር ለእግዚአብሔር ይሁን። አብሮነቱን ማየት ይቻላል በዚህ መኖሪያ ውስጥ እስካለ ድረስ። ከአጠገባችን ቆሞ ማበርታቱን ማየት እንችላለን በዚህ አደባባይ ውስጥ ከሆነን። ክብር ለእርሱ ይሁን። እግዚአብሔር የተለያዩ ድካም እንኳ ቢኖር፣ በአደባባዮቹ መውደቅ መነሳቶችን እንኳ እግዚአብሔር He knows how to reshape our history፣ እንዴት ታሪካችንን ቅርጽ ሰጥቶት፣ መልክ ሰጥቶት፣ ውበት ሰጥቶት ወደ ተጠበቀው ፍጻሜ ሊያደርስ የሚችለው እጆቹ ውስጥ መኖሪያዎቹ ውስጥ እስካለን ድረስ ነው። መኖሪያውን አትልቀቁ፣ አደባባዮቹን አትልቀቁ። እነዚህ ሁሉ በረከቶች ሊያገኙን የሚችሉ በአደባባዮች ናቸው። ስለዚህ የሚያስገርመው ነገር ደግሞ እያንዳንዱ ፍጥረት ለሕይወቱና ለኑሮ የሚያስፈልገው ነገር ሁሉ ያለው habitation ውስጥ ነው። ለዓሦች የሚያስፈልጋቸው ነገር ያለው የት ነው? አቅርቦት ያለው የት ነው? Resource ያለው የት ነው? ባህር ውስጥ ነው። ባህር ውስጥ ነው ያለው። ሌላ ቦታ አያገኙም ማለት ነው። ሌላ ቦታ ቢወጡ ቢሰማሩ አያገኙም ማለት ነው። ባለንበት መኖሪያችን ውስጥ ግን አቅርቦቶች አሉ። አሜን። በአደባባዮቹ ምን አለው? አቅርቦቶች አሉ። ከአደባባያችን ብንወጣ ግን አቅርቦቱም የለም፣ ደስታም የለም። በነገራችን ላይ ደስታችን በመኖሪያችን ውስጥ ነው ያለው። ቤታችን environment ኣችን በሆነው ውስጥ ነው የሚገኘው። አያችሁ፣ ተክሎች ከአፈር ስለተገኙ፣ በአፈር ውስጥ ስላሉ ከአፈር በሚሆን ነገር ነው የነሱ resource፣ የነሱ አቅርቦት፣ የነሱ ፍላጎት fulfilled የሚደረገው እዛው ባሉበት ቦታ። ብንነቅላቸው life ኣቸውን አቋረጥን ማለት ነው። Habitation ኣችሁን ስታቋርጡ አቅርቦት ይቋረጣል። ለምሳሌ ወንድሞች በህብረት ቢቀመጡ እነሆ ምንድን ነው? መልካም ነው አለ። እንዴት ቢቀመጡ? በህብረት ቢቀመጡ። ያኔ ምን ይሆናል? እግዚአብሔር በዚያ ቤት በወንድሞች ህብረት ውስጥ ህይወትንም በረከትንም አዟል። ከወንድሞች ህብረት ብንወጣ ህይወትና በረከት አይታዘዝም ማለት ነው። የለም። እዚህ በቀላሉ ልታገኙ የምትችሉትን በዋጋ ልታገኙ ትችላላችሁ እዛ ጋር። Hello፣ እግዚአብሔር ባዘዘልን በወንድሞች ህብረት ውስጥ ያዘዘልን ነገር በነፃ ስናገኝ፣ ባለመብት ስንሆን፣ ከዚህ environment ስንወጣ ግን ዋጋ ሊያስከፍለን ይችላል። ያውም በቂ የሆነ ተፈላጊ የሆነውን እርካታ ሊያስከትል አይችልም። ያገኘነውም ነገር ብንበላ አያጠግበንም፣ ብንለብስ አይሞቀንም፣ ብንሰበስብ ይበተናል። ከኔ ጋር የማያከማች ይበትናል ስለሚል ወንድሞች ቀላል አይደለም። በእግዚአብሔር environment ውስጥ አደባባይ ውስጥ እንሰንብት እንክረም ስንል እግዚአብሔር ለሕይወታችን የሚያስፈልገው አቅርቦት ሁሉ እዛ ስላለ ነው። Resource ኡ ያለው እዛ ነው። ክብር ለእግዚአብሔር ይሁን። ዮሐንስ ራእይ ምዕራፍ 22 ላይ ሄዳችሁ ብትመለከቱ፣ ዮሐንስ ስንት አልኩኝ? ምዕራፍ 22 ከ1 ጀምሮ ስለ አንድ አደባባይ ይናገራል። በአደባባዩም መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝ አሳየኝ። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ ይላል። በደንብ ስሙኝ። አንድ አደባባይ አለ። በዚህ አደባባይ ላይ እግዚአብሔርና የበጉ ዙፋን አለ። ይሄ እግዚአብሔር የሚገዛበት atmosphere መንፈሳዊ realm ውስጥ ማለት ነው። አሜን። እግዚአብሔር በሚገዛበት፣ እግዚአብሔር በሚያስተዳድርበት፣ እግዚአብሔር የፈለገውን ነገር የሚያደርግበት የበጉ ዙፋን አለበት። የእግዚአብሔርና የበጉ ዙፋን ባለበት አደባባይ ሁለት ነገሮች አሉ። እዚህ አደባባይ ስንኖር፣ በዚህ አደባባይ ውስጥ የምንመላለስ ከሆነ እነዚህ ሁለት ነገሮች necessarily ያገኙናል። Because መኖሪያችን ውስጥ ስላለን የመኖሪያው በረከት ያገኘናል። አሜን። ስንት ነገሮች አሉ? ሁለት ነገሮች ናቸው ያሉት። አንደኛው ምንድን ነው? የህይወት ወንዝ የሚለው ነው። የሕይወት ውሃ ወንዝ ይላል። በየወሩ እያሰፈር፣ ይቅርታ፣ ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ። የሕይወት ውሃ ወንዝ በሉ እስቲ። Okay፣ እዚህ አደባባይ ምን አለ? የሕይወት ውሃ ወንዝ አለ። እሱ ብቻ አይደለም፣ ሌላም ነገር አለ። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ ምን አለ? የሕይወት ዛፍ አለ። ዛፍ አይደለም ያለው፣ ውሃ አይደለም ያለው። ያለው ውሃ የሕይወት ውሃ ነው። ያለው ዛፍ የሕይወት ዛፍ ነው። ሕይወት የሚሰጥ ዛፍ ማለት አይደል? ሕይወት የሚሰጥ ውሃ ማለት አይደለም። እነዚህ ሁሉ ለማን ነው ያሉት ቢባል ለእግዚአብሔር አይደለም ያሉት። እነዚህ ሁሉ አቅርቦቶች ያሉት ለማን ነው? ለአደባባዩ፣ ለሕዝቡ ነው ያሉት። በአደባባዩ ለሚኖሩ ለእኛ ነው ያለው። መዝሙር ላይ የእግዚአብሔር ቃል ሲናገር የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኙታል ይላል። የእግዚአብሔርን ምን ከተማ? የእግዚአብሔር ከተማ እኔና እናንተ ነን። እኛ ነን የእግዚአብሔር። ሌላ የሆነ build የሚደረግ ከተማ የለውም። እኛ የእግዚአብሔር ከተማ ነን። እስቲ እኔ የእግዚአብሔር ከተማ ነኝ በሉ። እና የወንዝ ፈሳሾች አሉ። ምን ሊያረኩ? የእግዚአብሔርን ከተማ ደስ ሊያሰኙ። ላንብበው እስቲ ክፍሉን። ስንት ነው ያልኩ? መዝሙር 46 ስንት ነው? 46 ቁጥር 4። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ሃሌሉያ። የወንዝ ፈሳሾቹ ስራቸው ምንድን ነው? የእግዚአብሔርን ከተማ ምን ሊያደርጉ? ደስ ያሰኝ። ከተማ ግዑዝ ነገር ደስ የሚል ይመስላችኋል? የእግዚአብሔር ከተማ ህዝቡ ነው። ሃሌሉያ። ደስ ለማሰኘት፣ እኛን ደስ ለማሰኘት ነው አቅርቦቶቹ በአደባባይ ውስጥ ያሉት። የወንዞች ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ፣ እግዚአብሔርም በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። ይሄ አለ አደባባዩ። አሜን። እኛ የእግዚአብሔር ከተማ ነን። የእግዚአብሔር አደባባይ ውስጥ በጉና እግዚአብሔርና የበጉ ዙፋን ባለበት የሕይወት ውሃ ወንዝ አለ ይላል። ክብር ለእግዚአብሔር ይሁን። የሕይወት ውሃ ወንዝ አለ። ይሄ የሕይወት ውሃ ወንዝ፣ ይሄ የሕይወት ወንዝ ሁለት ነገሮችን ነው የሚያመለክተው። የሕይወት ውሃ ወንዝ፣ በዚህ አደባባይ ላይ ያለው የሕይወት ውሃ ወንዝ እና የሕይወት ዛፍ የሚያመለክቱት ሁለት ነገሮች ናቸው። እነዚህ ሁለት ነገሮች ለሕዝቡ ነው። አቅርቦቶቹ በአደባባዩ ለሚኖሩ፣ ለሚወጡ፣ ለሚገቡ፣ በአደባባዩ ለሚመላለሱ፣ የእግዚአብሔር ከተማ ለሆኑ ሰዎች ነው። እና ሁለት ነገሮች አሉ እነዚህ ወንዙ የሚወክሉ፣ represent የሚያደርጉት። አንደኛ የክርስቶስን fullness ነው የሚያሳዩት። የክርስቶስን fullness፣ የክርስቶስ ሙሉነት በሉ እስቲ። Okay፣ የሕይወት ውሃ ወንዝ የክርስቶስን ሙሉነት። ምክንያቱም ውሃው flow ያደርጋል፣ ወንዝ ነው። በነገራችን ላይ ባህር አይደለም፣ በአንድ ቦታ የተሰበሰበ ውቅያኖስ አይደለም፣ ወንዝ ነው። አሜን። ወንዝ ምንድን ነው ልዩነቱ ከሌላው? River ምንድን ነው? ይፈሳል። Continuity ን ያሳያል። ቀጣይነት ያለውን ነገር ያሳያል። የእግዚአብሔር አቅርቦት ቀጣይነት አለው፣ የማይቋረጥ ነው። አደባባዮች ውስጥ በእግዚአብሔር presence ውስጥ ትኖሩ፣ በእነዚህ አቅርቦቶች ደስ እንድትሰኙ የእግዚአብሔር አቅርቦቶች አይቋረጡም። Flow river ነው። River flow ነው። You can never step river twice ይላሉ ፈረንጆች። አንድን ውሃ ሁለት ጊዜ ልትሻገረው አትችልም ይላሉ። አንዴ ከተሻገርክ በኋላ ቀጥለህ ስትሻገር የቅድሙ ውሃ ሳይሆን ሌላ ውሃ መጥቶ ነው። ስለሚፈስ እግዚአብሔር የሚፈስ ነገር አለው በአደባባዮቹ። Christ fullness፣ የክርስቶስ fullness ነው share የምናደርገው የምንመገበው በአደባባዮች ውስጥ። የእግዚአብሔር fullness፣ የክርስቶስ ሙሉነት፣ continuity ያለውን blessing፣ የማያቋርጥ በረከት፣ የማያቋርጥ ህይወት በአደባባዮቹ በትክክል በእግዚአብሔር presence ውስጥ የምንመላለስ ከሆነ ቅዱሳን፣ የእግዚአብሔር ነገር በህይወታችን አይቋረጥም፣ በረከቱ አይቋረጥም። የሚቋረጥ ነገር የለውም በአደባባይ ውስጥ። አሜን። አይቋረጥም። ሰላም አይቋረጥም። ሰላም እንደ ወንዝ ይፈሳል ይላል። የሚፈስ ሰላም፣ የማያቋርጥ ሰላም፣ የሚቀጥል ሰላም፣ በየትኛውም ሁኔታ ውስጥ የሚቀጥል ሰላም ይኖረናል ማለት ነው። እዚህ አደባባይ ሆኖ እጥረት የሚባል ነገር የለም። Because of the fullness of Christ፣ በክርስቶስ ኢየሱስ ሙሉነት የተነሳ አቅርቦቶች ሁሉ ስለተሟሉ እግዚአብሔር በሚያስፈልገው ነገር ሁሉ ይሞላናል። ክብር ለእግዚአብሔር ይሁን። የእግዚአብሔር fullness፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት በዚህ አደባባይ ውስጥ አለ። ወደ ሌላ ብትሄዱ፣ ከዚህ አደባባይ ብትወጡ እጥረት አለ፣ ጉድለት አለ፣ ሐዘን አለ። አደባባዮች ውስጥ ስንሰነብት ግን የክርስቶስ ሙሉነት ይቀጥላል። ይሄ አደባባይ በ fullness የተሞላ አደባባይ ነው። በሙሉነት፣ በክርስቶስ ሙሉነት የሚያቋርጥ ሰላም አያቋርጥም ብያችኋለሁ። እውቀት ራሱ አያቋርጥም። ደስታ አያቋርጥም። መማር አያቋርጥም። እድገት አያቋርጥም። ሃሌሉያ። Because of the fullness of Christ፣ ከክርስቶስ ሙሉነት የተነሳ መልእክት አያቋርጥም። አደባባይ ውስጥ በትክክል reside ያደረገ ሰው፣ በአደባባይ ውስጥ በትክክል የተቀመጠ ሰው እግዚአብሔር መልእክት አያቋርጥም። በተባለ በተሰማ ነገር አይኖርም። በዚህ አደባባይ፣ እዚህ አደባባይ ላይ ዛሬ በሚለን ነው የምንኖረው። ለቀደሙት እንዲህ እንደተባለ ሰምታችኋል ይላል። ምን እንደተባለ? እንዲህ የሆነ ነገር እንደተባለ፣ አትግደል እንደተባለ፣ አትስረቅ እንደተባለ፣ አታመንዝር እንደተባለ ምን አድርጋችኋል? ሰምታችኋል። ሰምታችኋል የሚለው ነገር past tense ነው፣ ያለፈ ነገር ነው። እኔ ግን እላችኋለሁ፣ ክርስቶስ ግን የሚለን ነገር አለ። ስለዚህ በተባለ በተሰማ ሳይሆን በሚለን ነው የምንኖረው። Because of the fullness of Christ፣ ከክርስቶስ ሙሉነት የተነሳ በተባለ በተሰማ ነገር አንኖርም። ዛሬ በሚለን ነገር። ምን ማለት ነው? ትላንትና ባሳለፈን የሆነ ነገር ብሎን በሆነ ሁኔታ ውስጥ ገብተን እግዚአብሔር ከሆነ ነገር ውስጥ በሆነ ድምፁ፣ በሆነ መልእክቱ፣ በሆነ ሀሳቡ፣ በሆነ አሰራሩ እግዚአብሔር አውጥቶን ከሆነ ዛሬ ደግሞ ሌላ ችግር ውስጥ ስንገባ አይሸመድድም። በተባለ በተሰማ ነገር ስንኖር ሕግ ይባላል። በሚለን፣ በየጊዜው በሚለን ስንኖር ሕይወት ይባላል። ሕግ ማለት አንድን ነገር ደጋግሞ ማድረግ ነው። በተባለ በተሰማ ነገር የሚኖሩ ሕግ ነው የሚገዛው ሕይወታቸው፣ ሕግ ሆኗል ማለት ነው። እዚህኛው አደባባይ ግን በሚለን ስለምንኖር ሕይወት ነው የሚመራን። ክብር ለእግዚአብሔር። የክርስቶስ ሙሉነት ባለበት አንድ stagnant የሆነ ቋሚ የሆነ ነገር ሳይሆን flow የሚያደርግ የተለያየ የእግዚአብሔር በጎነት አለ። ትላንትና በቀኝ ድል ሰጥቶን ከሆነ ዛሬ ያንን አይደግመውም እግዚአብሔር፣ በሌላ ነው የሚመራን ከክርስቶስ ሙሉነቱ የተነሳ። ታስታውሳላችሁ ዳዊትን? ፍልስጤማውያን መጥተው በራፋይም ሸለቆ ሰፈሩበት ተባለ። ይህን ወሬ ሰማ። የት እንደሰፈሩ እነማን እንደሆኑ መረጃው ደርሶታል። እንደ ጦር መሪ፣ እንደ ሀገር መሪ ጦሩን አካተተና ሄዶ መዋጋት ሲችል ዳዊት እሱን አላደረገም። በእግዚአብሔር ፊት ወደቀ፣ በእግዚአብሔር ፊት ቀረበ። ምን ትላለህ አለ። ነገሩን ለእግዚአብሔር አሳወቀ። እግዚአብሔር እንደዚህ አለው፣ ውጣ፣ በእጅህ አሳልፌ ሰጥቻቸዋለሁ አለው። አሁን ምንድን ነው ያለው እግዚአብሔር? ውጣ። ዳዊትም ወጣ። አሁን ዳዊት ሲወጣ ሊያሸንፍ ሳይሆን የወጣው መሸነፋቸውን ሊያረጋግጥ ነው የወጣው። Because በእጅህ አሳልፌ ሰጥቻችኋለሁ ብሏላ። ስለዚህ ያለቀ የበቃ ነገር ላይ ነው ለሰበብ ያህል የወጣው ማለት ነው። ለምክንያት ያህል የወጣው ማለት ነው። ምክንያቱም እግዚአብሔር ምን አድርጎታል? አሳልፎ ሰጥቶታል። ስለዚህ በዛ ቦታ ላይ ትልቅ ድል ሆነ፣ አሸነፋቸው። ክብር ለእግዚአብሔር ይሁን። እነዚህ ደግሞ የተሸነፉት አልታረሙምና እንደገና ደግሞ መልሰው ኃይላቸውን አደራጅተው ስልት ቀይሰው ስትራቴጂ ነድፈው አሁን መልሰው ደግሞ በራፋይም ሸለቆ ሰፈሩ ይለናል መጽሐፍ ቅዱስ። ቅድም ምን ብሎ እግዚአብሔርን ሲጠይቅ ውጣ ተብሏል አይደል? ስለዚህ አሁን ስለ እነዚሁ ተመሳሳይ ሰዎች ስለሆኑ እንደገና መጠየቅ ያስፈልገዋል? እንደ ሰው አያስፈልገውም። የቅድሙ ናቸዋ። ሌላ ዘር ቢሆን፣ ሌላ ጠላት ቢሆን ደግሞ ለእነሱ ሌላ license፣ ሌላ ፈቃድ፣ መጠየቅ ነበረበት። ግን ዳዊት አዲስ ኪዳን የሚኖር ሰው ነው። ብሉይ ኪዳን ውስጥ ተቀምጦ የአዲስ ኪዳን ሕይወት የሚኖር ሰው የሚገርም ነው። እንደገና ወደ እግዚአብሔር ፊት ቀረበ እና እግዚአብሔር ምን አለው? ውጣ አላለውም። ዝም ብለህ ቁም አለው። የሽክሹክታ ድምፅ ስትሰማ ያኔ ነው የምትወጣው አለው። ትላንት በውጣ ውጣ ተብያለው፣ ውጣ license ተሰጥቶኛል ብሎ ቢወጣ ኖሮ አያሸንፍም ነበር። እግዚአብሔር ውጡ ግቡ ብቻ የሚልም ብቻ ሳይሆን የጦር ስትራቴጂም ያለው አምላክ ነው። የውጊያ ስልት አደራረግ አለው፣ መንገድ አለው፣ አሰራር አለው እግዚአብሔር። ክብር ለእርሱ ይሁን። በውጣ አንመራም። በውጣ ትላንት ውጣ ብሎሻል። አዎ አየ ውጣ በተባለ በተሰማ ነገር የምንኖር ከሆነ independency ን develop እናደርጋለን። እግዚአብሔር ሁል ጊዜ ከእሱ ጋር ህይወታችን እንዲቀጥል ስለሚፈልግ የሚመራን በህይወት principle ውስጥ እግዚአብሔር የሚመራን በዕለት እንጀራ principle ነው። የዕለት እንጀራችንን ዛሬ ስጠን፣ የ6 ወር እንጀራችንን፣ የ6 ዓመት እንጀራችንን ዛሬ ስጠን አይባልም እግዚአብሔር ማለት ነው። በየዕለቱ ሊያገኘን ስለሚፈልግ በየዕለቱ አቅርቦት አለው። ግን አንድ ዋስትና አለን፣ አያቋርጥም። አንድ ዋስትና አለን፣ አያቋርጥም። ግን በተሸመደደ በተለመደ ነገር እግዚአብሔር ህዝቡን አይመራም። በተቀረጸ ፖሊሲ አይመራም እግዚአብሔር። እግዚአብሔር fullness ያለበት አደባባይ፣ በክርስቶስ አደባባይ ውስጥ የሚኖሩ ሰዎች በክርስቶስ ሙሉነት ውስጥ ይመላለሳሉ። የእግዚአብሔር ምሪት አያቋርጥም። የእግዚአብሔር ምሪት የሚቀጥል ምሪት ነው። አንድ አይነት አይደለም። እግዚአብሔር አይሸመደድም። እግዚአብሔር አይለመድም። እግዚአብሔር አይጠናም። ይሄ በጣም basic principle ነው። የአደባባዩን principle ነው የምነግራችሁ። አደባባይ ውስጥ የ Christ fullness አለ። የህይወት ውሃ ወንዝ ነው ይፈሳል። Fullness, flow of blessing፣ ምሪቱ flow ያደርጋል። Daily, day to day የሆነ በዓመት አንድ ጊዜ የሚናገር እግዚአብሔር አይደለም። በየ micro second ኡ ሊናገረን ይችላል። በየደቂቃው ሊናገር ይችላል። እግዚአብሔር እንደወደደ ይመራል። ይሄ ትልቅ በረከት ነው። የክርስቶስ fullness ባለበት አደባባይ በተባለ በተሰማ ነገር መኖር የለም። ክብር ለእግዚአብሔር ይሁን። ሁል ጊዜ እግዚአብሔር አዳዲስ ነገር ያደርጋል። ሲነግረንም ለነገ አትጨነቁ አለን። ለምን? ለነገ ሌላ solution ነው ያለው። ዛሬ ያለውን solve አርግ፣ ዛሬ ካለው problem ጋር face አድርግ። ለነገ ምን አታርጉ፣ አትጨንቁ። አንዳንድ ሰዎች ዛሬ ላይ ሆኖ ለነገ ይጨነቃሉ። ነገ እኮ መኖር አለመኖራቸውንም እርግጠኛ አይደሉም። አንድ፣ ምን ሊሆን እንደሚችል ነገም አያውቁም። ሁለት፣ ምን እንደሚያደርጉም አያውቁ። ግን ዝም ብለው ከነገ ላይ የዛሬው problem ራሱ እያለ ለቀኑ ክፋቱ ይበቃዋል። እያንዳንዱ ቀን በቂ የሆነ የክፋት አጀንዳ አለው። በቂ በልካችሁ በልካችን በቂ የሆነ የክፋት አጀንዳ አለው። Deal with the problem of today። ለሱ ከእግዚአብሔር መፍትሄ ፈልግ እንጂ ለነገ አትጨነቁ። ነገ የእናንተ አይደለም። የእናንተ ቀን አሁን ብቻ ነው። Because ለነገ መላ አለው እግዚአብሔር። ለዛሬ ብቻ ሳይሆን ለነገ መላ ስላለው አትጨነቁ። የእግዚአብሔር ክርስቶስ fullness በሕይወታችሁ ተለማመዱ ወንድሞችና እህቶች። አሁን ያለንበት መንፈሳዊ ክልል በክርስቶስ የሚባል መንፈሳዊ realm ውስጥ ነው ያለነው። በዚህ realm ውስጥ የክርስቶስ fullness አለ። ለአገልግሎት እግዚአብሔር ጠርቷችሁ ከሆነ መልእክት ሰጥቷችሁ አይቋረጥም። አደባባዩ ላይ እስካላችሁ ድረስ 10 ስብከት ሰብከህ ከዛ በኋላ ሲያልቅብህ ሸሽተህ አትሄድም። Real encountering ካለ ከእግዚአብሔር ጋር። አይለመድም እግዚአብሔር፣ አይሸመደድም እግዚአብሔር።
መንገዱ ብዙ ነው። አሰራሩ ብዙ ነው። የእግዚአብሔር ባለጠግነትና ጥበብ እውቀቱ እንዴት ጥልቅ ነው! ፍርዱም የማይመረመር ነው። ለመንገዱም ፍለጋ የለውም። በየት ትመጣለህ፣ እንዴት አድርገህ ትመጣለህ ተብሎ እግዚአብሔር አይመረመርም፣ አይጠረጠርም፣ አይጠየቅም። እግዚአብሔር ብዙ መንገዶች አሉ። አደባባዮቹ የሕይወት ውሃ ወንዝ አለ። የሚፈስ ነገር አለ። የሚቀጥል ነገር አለ። አሜን አትሉ? ክብር ለእግዚአብሔር ይሁን። የዕለቱን deal አድርጉት። ለነገ አትጨነቁ። ስለ ነገ concern አትሁኑ። የእናንተ ቀን አሁን ነው። የእናንተ ጊዜ አሁን ነው። በነገም አትመኩ፣ ለነገም አትጨነቁ። ሁለቱንም የእናንተ አይደለም። እግዚአብሔር በዚህ አደባባይ በክርስቶስ ሙሉነት ይመራናል። በተባለ፣ በተሰማ፣ ባለፈ፣ በቆየ ነገር መመራት የአዲስ ኪዳን ልምምድ አይደለም። በብሉይ ኪዳን በተባለ በተሰማ ነገር ነው የሚኖሩት፣ በሕግ ነው የሚኖሩት። እግዚአብሔር ግን በአዲስ ኪዳን ሕዝቡን የሚያኖረው አሁን በሚለን፣ እኔ ግን እላችኋለሁ በሚል ነው የምንኖረው። እሱ ግን በሚለን ነው የምንኖረው። አሜን ነው። እነዚህ ልዩነቶች በጣም ማወቅ ጥሩ ነው። ግን አንድ ዋስትና አለን። የሕይወት ውሃ ወንዝ ውስጥ አለ፣ አደባባይ ውስጥ አለ። እግዚአብሔር ለየቀኑ ብርሃን አለው፣ ምሪት አለው። በጊዜና በሰዓቱ እግዚአብሔር የሚለው የሚናገረው ነገር አለው። የእኛ ስልት አይደለም የሚመራን። እዚህ ከላይ በሆነ ነገር ነው የምንለካው። ይህ አደባባይ እንደዚህ አይነት ባህሪ ነው ያለው፣ እንዲህ አይነት ጠባይ ነው ያለው። ብዙ ክርስቲያኖች በተጠና ነገር ነው የሚኖሩት፣ በተሸመደደ ነገር ነው የሚኖሩት። እና የተጠና ነገር ማድረግ ስትጀምሩ professional ሆናችኋል ማለት ነው። ስንዘምር በተጠና በተሸመደደ ነገር የምንቀጥል ከሆነ professional ሆነናል ማለት ነው። ስንሰብክ በተጠና በተሸመደደ ነገር የምንኖር ከሆነ professional ሆነ፣ grace እየሰራ አይደለም በእኛ ውስጥ ማለት ነው። ጸጋ በሕይወታችን ውስጥ እየሰራ አይደለም ማለት ነው። የአደባባዩ ወግ አይደለም ይሄ ማለት ነው። የአደባባዩ ጸባይ አይደለም ማለት ነው። በዚህ አደባባይ፣ የእግዚአብሔርና የበጉ ዙፋን ባለበት አደባባይ የሕይወት ውሃ ወንዝ አለ። ሃሌሉያ! ክብር ለእርሱ ይሁን። ይህ ብቻ አይደለም ያለው። በዚህ አደባባይ ሌላም ነገር አለ። የሕይወት ምንድን ነው ያለው? ዛፍ ነው። ክብር ለእርሱ ይሁን። ስንት ላይ ነው ያለው? በወንዙም ወዲያና ወዲህ በየወሩ ምን እያደረገ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ ይላል። በየወሩ እያፈራ ይላል። ይሄ ደግሞ የክርስቶስን freshness ነው የሚያሳየው። ቅድም የክርስቶስን ምን fullness፣ ሙሉነቱን፣ ቀጣይነቱን ነው ያየነው። አሁን ደግሞ የክርስቶስን አዲስነት፣ fresh መሆኑን፣ ምክንያቱም ዛፉ በየወሩ ያፈራል። እስቲ ዛፉ በየወሩ ያፈራል በሉ። የሚገርም ዛፍ ነው ይሄ ዛፍ። ዛፉ በየወሩ ያፈራል። ይሄን ወር በልቶ ለሚቀጥለው ወር ምን እሆናለሁ አይባልም ማለት ነው። ምክንያቱም ዛፉ በሚቀጥለው ወር ያፈራል። ስለዚህ ለነገ ማሳደር የሚባል ነገር የለም በዚህ አደባባይ፣ because ዛፉ በየወሩ ያፈራል። ለነገ ብላችሁ የምታቆዩት ነገር የለም። ሁል ጊዜ fresh ነው የምታገኙት። ሁል ጊዜ ትኩስነቱን ነው የምታገኙት። አንድ ነገር ለነገ ካሳደራችሁ ትኩስ አይደለም አይደል? ያደረ እንጀራ ይሻግታል። ሃሌሉያ። Fresh ነው። ሁል ጊዜ በ newness ና በ freshness ነው የምትመላ። New ነው። ትላንት የበላችሁት፣ ከዛፉ የበላችሁት በሚቀጥለው ሌላ ሊሆን ይችላል። Fresh ነው።
የትላንቱ ዛሬ አይቀጥልም። ዛሬ ሌላ ነው። ዛፉ በየወሩ ያፈራል። አቤት እዚህ አደባባይ የሚኖር ሰው ተረጋግቶ ነው የሚኖረው። ምክንያቱም ነገ ምን እበላለሁ፣ ነገ ምን እጠጣለሁ፣ ነገ ምን እለብሳለሁ፣ ነገ እንዴት ሆናለሁ፣ ፍላጎቴ ነገ እንዴት ይሟላል ብሎ አይጠረጥርም እግዚአብሔርን። ምክንያቱም ዛፉ በየወሩ ያፈራል። ክብር ለእግዚአብሔር። ዛፉ በየወሩ ያፈራል። መስከረምስ መስከረም ያፈራል፣ ጥቅምት ያፈራል፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ጳጉሜንም ያፈራል። ወር አይደለች? 5 ቀን ይናት ቁጥሩ አይደለም ወር ወርን የሚያደርገው የሰዎች ስምምነት ነው። ጳጉሜንም በየወሩ ያፈራል። የጥቅምት ለህዳር አይሻገርም። የገባችሁን የእግዚአብሔር principle ሁሉ ጊዜ የአንድ ነገር እግዚአብሔር በመንፈሳዊ ሕይወታችን እንዲበዛልን ይወዳል። የመብዛት ቴዎሎጂ ነው እግዚአብሔር ዘንድ ያለው። ፍቅራችን እንዲበዛ፣ ሰላማችን እንዲበዛ፣ ደስታችን እንዲበዛ፣ ተስፋችን እንዲበዛ፣ በተስፋ እንድትበዙ አይልም። የማይበዛ ነገር የለም እኮ። በዚህ ብዙ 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 ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። ግን እግዚአብሔር እንዲበዛ ይፈልጋል እንጂ እንዲከማች ግን አይፈልግም። እንዲበዛ ይፈልጋል። ምንም ነገር እንዲበዛልን፣ ሰላማችን እንዲበዛ፣ ፍቅራችን እንዲበዛ። ምክንያቱም ለምን መሰላችሁ? የበዛውን consume አናደርገውም። ይኸውላችሁ ለእናንተ የሆነ ነገር እግዚአብሔር ሲያደርግ ለእናንተ ነው ያደረገው፣ ሲያበዛላችሁ ግን ለሌላው ነው። ስለዚህ እንዲበዛ ከፈለገና እንዲከማች ካልፈለገ የበዛው ምን እናደርጓለን ብላችሁ አትጨነቁ። እንድትበትኑት ነው የበዛው፣ እንድትበትኑት ነው። እንድትበትኑት። በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል። የመበተን ቴዎሎጂ ነው እግዚአብሔር ያለው። ያበዛላችሁ የሰጣችሁ ለእናንተ ነው፣ የበዛው ለሌላ ነው። ለሌሎች አሁን በተስፋ እንድትበዙ ይላል። በተስፋ ስንበዛ፣ ተስፋ በተስፋ ስንሆን፣ የተስፋ ብዛት እኛ ጋር ቢኖር የትም ስትሄዱ ተስፋ ለቆረጡ ሰዎች ሁሉ ተስፋ share ታደርጋላችሁ። ሰፈሩን በተስፋ ታጨቀያላችሁ። ሃሌሉያ። ተስፋ በተስፋ ታደርጉታላችሁ። እናንተ ሰፈር ሰው መጥቶ ተስፋ መቁረጥ የለም። Share ነው የምታደርጉት። እህቴ ትላላችሁ፣ ይፈሳል ተስፋ። ምክንያቱም አሁን ለእናንተ ብቻ የሆነ ተስፋ ሳይሆን ለሌላ የምታካፍሉት ተስፋ ነው። እግዚአብሔር እንዲበዛ የሚፈልገው እንድናካፍል እንጂ እንድናከማች አይደለም። Because ለምን የተከማቸ ነገር እምነት ይገላል። እግዚአብሔር የበጀት እጥረት ስላጋጠመው አይደለም በየዕለቱ በ problem በፊቱ እንድንቀርብ ያደረገን፣ ሁሌ ሊያገኘን ስለፈለገ ነው። አሜን። ሁሌ ሊያገኘን independency አደጋ ነው። የእግዚአብሔር principle dependency ነው። ዛፉ ራሱ በገነት ውስጥ ፍሬውን እንዲበሉ ሲበሉ መልካምና ክፉን የምታስታውቀውን የእውቀት ዛፍ ሲበሉ ያንን የመረጡበት ምክንያት መልካምና ክፉን አውቀን ራሳችን በእውቀታችን መልካም መልካሙን እየተጠቀምን ክፉ ክፉን avoid እያደረግን እንኖራለን። We don't need him anymore ማለት ነው ቋንቋው። አንፈልገውም እግዚአብሔርን። ጌታ ይባርክህ፣ እንኳን ዛፉን ብቻ አሳየህን፣ እንኳን መንገዱን አሳየን፣ ከዚህ በኋላ ለእኔ ተውልኝ፣ እኔ አውቅበታለሁ ልንል ስለሆነ ያ ደግሞ ያስከተለው ውጤት የወደቀችውን ይሄ የምናያትን ዓለም ስላመጣ independency ይህንን ነው ያፈራው፣ ይህንን ነው ያጠፋው። ያለ እግዚአብሔር ሆነች ዓለም። የአደባባዩ principle dependency ነው።
የተጠና፣ የተሸመደደ፣ የተለመደ ነገር አይደረግም በዚህ አደባባይ። ሁል ጊዜ freshness አለ፣ fullness አለ፣ newness አለ። እግዚአብሔር ሁል ጊዜ በአዲስና በትኩስ ነገር ይመራናል። ሽምግልናችንን በዘይት ያለመልመዋል። ማለት እዚህ አደባባይ የእድሜ ቁጥር ነው የሚሄደው እንጂ ሁል ጊዜ ልጅ ነው የምትሆነው። ምክንያቱም fresh anointing ስላለ freshness will keep you fresh። ትኩስነቱ፣ አዲስነቱ ሁል ጊዜ አዲስ ነው የምትሆነው። መታደስ ነው ያለው አደባባይ። እርጅና የሚባል ነገር የለም እያልኩት ስለ physical እርጅና አይደለም የሚያወራው። Biologically የውጭ ሰውነታችን ዕለት ዕለት ሊረግፍ ይችላል፣ ሊጎዳ ይችላል፣ ሊፈርስ ይችላል። የውስጡ ግን ዕለት ዕለት ይታደሳል። Because of the fullness of Christ, because of the newness of Christ። ከክርስቶስ አዲስነትና ሙሉነት የተነሳ ሕይወታችን ሁልጊዜ አዲስ ነው። ስለዚህ በእኛ ሕይወት ውስጥ ልምድ የሚባል ነገር የለም። ክርስትና ውስጥ ልምድ ሲገባ ነው ችግር ውስጥ የሚገባው። ልምዳችንን apply ማድረግ ስንጀምር ችግር ውስጥ ገባን፣ እሱን ከጨዋታ ውጭ ያደረግን ማለት ነው። ስለዚህ እግዚአብሔር ሁል ጊዜ በፊቱ እንድንቀርብ ይላል። አዲስ ስትራቴጂ፣ አዲስ wisdom፣ አዲስ knowledge፣ አዲስ ፍሬ ይሰጠናል። Secure ለማድረግ ይህንን በአደባባዮች ውስጥ መቀመጥ አለብን። አደባባዮችን መሰንበት አለብን። ፊቱን መፈለግ አለብን። Presence ኡን መፈለግ አለብን። እሱ presence ባለበት የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ እንደሚል እነዚህ በአደባባይ ያሉ አቅርቦቶች እኛን ደስ ሊያሰኙ ነው ያሉት። In your presence there is a fullness of joy። በመገኘት ውስጥ የተሟላ ደስታ አለ። ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ የሚለው ቃል እሱን ነው። ወንድሞችና እህቶች፣ what ምን ያህል የተባረክን የታደልን ሰዎች ነን። አልኖርነውም እንጂ፣ አልተጠቀምንበትም እንጂ እግዚአብሔር ወደዚህ ነው የጠራን። እግዚአብሔር ወደዚህ ህብረት፣ ወደዚህ አደባባይ፣ የእግዚአብሔርና የበጉ ዙፋን ያለበት አደባባይ። ይሄ ስለ ወደፊት ነው የሚናገረው። ግን የእግዚአብሔር ቃል ሁል ጊዜ ሁለት application አለው። ሊሆን ያለውን ነገር አሁንም የሚሆነውን ይጨምራል። ምክንያቱም ሊሆን ያለው ነገር የሚያጓጓን አሁን taste ካደረግነው ብቻ ነው። ሊመጣ ያለውን ኃይል የቀመሱትን። ስለዚህ ሊመጣ ያለውን እግዚአብሔር አሁኑኑ ያቀምሰናል። ስለዚህ እነዚህ በረከቶች ሁሉ የክርስቶስ fullness፣ የክርስቶስ newness አለ በሕይወታችን። ሰንብቱ፣ ክረሙ በዚህ አደባባይ። እንጸልይ።